Justin Martyr፣ ዮስቶኒዮስ ሰማዕት ታውቁታላችሁ። ከ100 እስከ 165 ዓመተ ምህረት የኖረ ሰው ነው። ስለዚህ የመስቀሉን ትውልድ ያውቃል ማለት ነው። የጌታ እውነተኛ ስጋና ደም ብሎ አስተምሮ ነው ያለፈው። Irenaeus of Lyon ከ140 እስከ 202 የኖረ የጌታ እውነተኛ ስጋና ደም ብሎ ነው ያስተማረው። ጠርጡሊያኖስ፣ Saint Tertullian ከ155 እስከ 250 የኖረው የጌታ እውነተኛ ስጋና ደም ብሎ አስተምሮ ነው ያለፈው። Origen ከ185 እስከ 254 የኖረ ትልቅ theologian የጌታ ስጋና ደም ብሎ አስተምሮ ነው ያለፈው። የእስክንድሪያው ቀለምንጦስ፣ Saint Clement of Alexandria ከ150 እስከ 216 የኖረ የጌታ እውነተኛ ስጋና ደም ብሎ አስተምሮ ነው ያለፈው። ቆጵሪያኖስ የካርቴጁ Cyprian ከ200 እስከ 258 የኖረ የጌታ እውነተኛ ስጋና ደም ብሎ አስተምሮ ነው ያለፈው። Ignatius of Antioch፣ ኢግናጢየስ ማለት የሐዋርያው ቅዱስ ጴጥሮስ ደቀ መዝሙር ማለት ነው። 110 AD አካባቢ ስለ ጌታ እራት ጽፏል። እውነተኛ የጌታ ስጋ፣ እውነተኛ የጌታ ደም ብሎ ነው የጻፈው። የኒቅያ ጉባኤ 325 ላይ የተደረገው እንግዲህ ከዋናው መግለጫ ውጪ ሌሎች ብዙ canon ኦች አሉ። እነሱን ሄዳችሁ ማጥናት ትችላላችሁ። Canon 18 ላይ በዋናው ጉባኤ ተጓዳኝ የተደረገ ማለት ዋና የተሰበሰቡበት ርዕሰ ጉዳይ ነበረ። በሁለተኛ ደረጃ የያዟቸው ርዕሶች ነበሩ። እዛ ውስጥ canon 18 ላይ የጌታ እውነተኛ ስጋና ደም፣ Cyril of Jerusalem በጣም ትልቅ የቤተ ክርስቲያን አባት 350 ዓመተ ምህረት አካባቢ የጌታ እውነተኛ ስጋና ደም ብሎ በጣም በብዙ quotation ኦች ለዛ ብለው አስተምሮ አለፈ። Saint Hilary of Poitiers ከ315 እስከ 368 የጌታ እውነተኛ ስጋና ደም ይላል። አሁን ቅዱስ ባሲሊዮስ the Great ከ330 እስከ 379 የኖረ የጌታ እውነተኛ ስጋና ደም ብሎ ነው ያስተማረው። ቅዱስ ጎርጎሪዮስ ዘናዚናዙስ፣ ይህንን ስም በትክክል መጥራት ትንሽ ይከብዳል። ናዚያንስ በእንግሊዝኛ ወደ አማርኛ ሲመለስ አምነኳሽ ከተሳሳትኩ ይቅርታ ታደርጉልኛላችሁ። ከ330 እስከ 389 የኖረ የጌታ እውነተኛ ስጋና ደም ብሎ ነው ያስተማረው እሱ። Gregory of Nyssa ከ335 እስከ 394 የኖረ የጌታ እውነተኛ ስጋና ደም ብሎ አስተምሮ ነው ያለፈው። Saint Theodore 428 አካባቢ የኖረ የጌታ እውነተኛ ስጋና ደም ብሎ ነው ያስተማረው። ታላቁ የቤተ ክርስቲያን የነገረ መለኮት ሊቅ ዮሐንስ አፈወርቅ John Chrysostom ከ344 እስከ 407 የኖረ የጌታ እውነተኛ ስጋና ደም ብሎ ነው ያስተማረው። Apostolic Constitution እያላችሁ ሌሎች በጣም እስከ Saint Jerome ድረስ ያሉ እነ ኦገስቲን contemporary of Saint Jerome፣ ከዚያ ደግሞ ወደ ዘመነ ተሐድሶ ስትመጡ ማርቲን ሉተር ከእርሱ ጋር የነበሩ የመጀመሪያዎቹ የቤተ ክርስቲያን አዳሾች በሙሉ ወገኖቼ ሆይ የጌታ እውነተኛ ስጋና ደም ብለው ነው ያስተማሩት። ስለዚህ ወገኖቼ ቃሉ ይህንን ነው የሚያስተምረው። ቃል በቃል የጌታ ስጋና ደም ብሎ ነው የሚጠራው። ሐዋርያው ቅዱስ ጳውሎስም ያንኑ ነው ደግሞ ያስተማረው። እንዲያውም ጥንቃቄ አርጉ ነው ያለው። ሳይገባችሁ የምትወስዱ ከሆነ የጌታ ስጋ ዕዳ አለባችሁ ነው ያለው። ስጋውን ስለማትለዩ ብሎ ነው ያለው። ይሄ ከባድ ነገር ነው ወገኖቼ። የቤተ ክርስቲያን አባቶችም ደግሞ consistent በሆነ መንገድ በዚህ ሁኔታ የጌታ ስጋና ደም ብለው አስተማሩ። ሐዳስያንም እንደዛው።